እኔን ስሙትን አሃ ብትጠይቂ ኑሮን አሃ። ምንድን ነው ባዶ?
አይ።
ራችሁን የሚመጣውን ምግብ ቀምሳችሁ የኔን ምግብ እንዳትጠሉ።
በስመ አብ በስመ አብ በስመ አብ።
1,000 ሆኗል እንዴ?
የላጤ ነገር ችግር የለም፣ ማለት ችግር የለም። ደበረህ ቤት?
አንድ አሁን አትድረቅ። ዳኛዋ እሷ ነች።
ምነው ሸዋ?
በእናትሽ ትዕግስት ሞቅ ሞቅ አድርጊ። በእናትሽ ደበረ ቤቱ ራሱ የበዓል በዓል አይመስልም። እንደ ያሳምራል ልጅ እንደገና ተይ እንጂ ተይ። ስታምሩ በእውነት ልጆቼ ታድዬ እንኳን ደረሳችሁ ለጥምቀት በዓል። ዛሬ ጥምቀት በዓል በጣም ደስ ይላል። ለምን እስቲ ጓደኛዬ ደወለ ልጥራው እዚህ ከኛ ጋር ምሳ እንዲበላ። አዎ ግን ይመጣል ምግብ ምን ችግር አለ?
አልገባኝም። እንዴት?
እ? አይ ይመጣል ይመጣል። ምግብ ወጥቶ እኮ ደግሞ ግን አሁን ልጥራው እርቦት ምግብ እኮ አይደለም ዶሮ ወጥ እኮ ነው። Hello፣ ሰላም ነው ወይ? እንዴት ነህ? እንኳን አደረሰ። በዓል አሪፍ ነው ነው እንዴ? ኧረ ችግር የለም። የላጤ ነገር ችግር የለም። ኧረ ችግር የለም። ደበረህ ቤት በእውነት ና በቃ ና ና ደርሰሃል እዚህ አካባቢ? እሺ አንዴ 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 እንኳን ደረሰን እና ዋል ጠብቀ። እሺ በቃ እሺ ከደረስክ ና በቃ። ኧረ ና ና ና በእውነት ና። አንተ ደግሞ ምን የምታኮርፈው ነገር አለ?
ዓመት በዓል መስላችሁ
እንዴት ነህ? እግዚአብሔር ይመስገን አለ። ሰላም ነህ? አዎ። በዓል በዓል መስሎሃል አይደል?
እኔ አቅሜን ዓመት በዓል ለመውሰድ ሞከርኩ።
እዛ ይኸውልህ፣ አረፍ በል አረፍ በል። እንዴት ነህ? ሰላም ነው ወይ?
አማን ነው አማን ነው።
በዓል አሪፍ ነው?
አይሸትም፣ ምግብ አይሸትም። ምንድን ነው?
ምግብ ዳቦ።
ዳቦ ምናምን ሽታ ነገር። ዳቦ እንዴ ምንድን ነው ባዶ?
አይ።
ባዶ ሳህን።
አይደለም፣ ጊዜ ስላጣሁኝ እኔ አልሰራሁም ወጥ እና
እና ታዲያ ና ብላ ብለሽ ወደ
አይደለም፣ ትመጣለች ትመጣለች። አንድ ጓደኛዬ አዘጋጅልኝ ብያታለሁ። በጣም ጎበዝ ባለሙያ ታውቃለህ አይደል? ከዚህ በፊት መጥታ የለ እንደዚህ እና ዛሬ ዝም ብላችሁ እንዳትሄዱ ራበች ትዕግስት ውሃ ቢሆን ውሃ ቢሆን።
ዓመት በዓል መምጣት ደስ ይልሽ።
አዎ፣ ሞቅ ይላል።
እንደሱ ነው የጠበኩት። እና ይሻላል።
ልጆቼ ማክሮፎን ቁጭ ብለዋል እኮ እዚህ ጋር ተፈጥረ።
ቤት ያፈራው ልሰጥህ ነው ማለት ነው።
ደረሽ? ግቢ ውስጥ ነኝ።
አይ ቆምኩኝ።
አዎ፣ ወደ ግቢ ግቢ። ያው እንግዲህ ያው
አደራችሁን የሚመጣውን ምግብ ቀምሳችሁ የኔን ምግብ እንዳትጠሉ።
ለስላሳ ቢያንስ የለም።
እኔ ቢያንስ አናጥሼላችኋለሁ።
እዛ ጋር ማይ ስፕራይት እኔ ነው።
እኔ
አስደት።
አንተ እጅ ሰበርከኝ እኮ።
The only thing ያለው ነው። እሺ ቤት ይሄን እንዲጋራኝ ነው።
ይሄና ባለ አበባ ሳህን ያለው እንጀራ ሳህን።
ቅዱስ እዚህ ጋር
ትንሽ ሾት አንሸት።
አዎ በቃ እኔም እንዳትሰሪ ተብያለሁ። አልሰራሁም ምንም ምግብ።
ለምን?
ፍሪጅ ውስጥ ከመተት አይችልም።
ባዶ ጠረጴዛ ምን ይውታል? ምንድን ነው?
የምሮ ትዕግስት ብርጭቆ ያቀረበ ጥያቄ የሆነብኝ ነገር እግዚአብሔር።
እኔ ራሱ ለምን እንዳቀረብኩ
ለምን ያቀረብሽ? ምንድን ነው ጥሩ?
ባልባል አስመስል ስትባል ብርጭቆ እንዳስ ያለ ይቅር።
ነው እቲ ሀገር እሸት ነው። ስጡኝ ዳማ ፈረስ ለብሼ ልውጣበት ትንሹን ትልቁን ወገን የሊበት ዳር ለዳር አልሄድም መሃል እገባለሁ የአገሬን ሰው ሽታ መቼ ጠግበዋል።
እኔ እኮ አንድ ቀን ባልሰራ ይኸው ቤት ውስጥ ምግብ የለም።
ባዶ ነው። ይሄ ቤት ያንተ ጭንቅላት ቅርጽ ያንተ ጭንቅላት ይሄ ቤት ነው ባዶ።
አንዳንድ
ምን ድምፅ የሚሰማኝ?
እኮ ምንድን ነው?
ምግብ እያመጣሽ ነው መሰለኝ።
ማነው?
በጥምቀት ጃንሜዳ ተስዬ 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 ታቦቱ
ይከፈት ይከፈት። አንድ ሁለት ሶስት።
ሽታው እራሱ ትለኛለች።
ስንት እንቁላል ነው? አሳሳቢ ነገር።
ቦታው ሲያስተጋባ ጸናጽሉ ሲረግ ከበሮ ሲያም ልብ ያብሮ ተናደን እንደ ነጋሪቱ አማትላተት ዜማ።
ምነው ሸዋ።
ልጆቼን በደንብ ታዋቂያቸው። ሲነጫነጩ ነበር ብታይ።
ከሪታ ባህል ምግብ ቤት ነው የመጣሁት። አብረን እንድናሳልፍ።
አውዳመት አውዳመት ሲመጣ በጣም በሉባንጃው በቀጤማ ጉዝጓዝ የበጉ የዶሮ የህፃናቱ።
ዛሬ ጥምቀት ነው።
ጥምቀት ነው።
የጥምቀት በዓል ልዩ ፕሮግራማችን ላይ ነው የምንገኘው። ልጆቼ አኩርፋችሁ ነበር። ማ መጣልሽ? ዶሮ ይኸውና ቤታችን መጥቷል። ጊዜ ስለሌለን።
ሽታው ራሱ ደስ ይላል።
በእውነት wow! ይሄ ደግሞ ዶሮ ነው። ይሄኛው እንቁላል በደንብ በስመ አብ።
ይሄ አገልግሉ ነው።
አዎ፣ ሪታ የባህል ምግብ አዳራሽ ነው። አድራሻችሁ ቃሊቲ?
ቃሊቲ ቆርኪ ፋብሪካ ፊት ለፊት።
አዎ።
እንግዳ ሲኖር መጥራት እችላለሁ ማለት ነው።
በጣም ቀላል ነው። በጣም ርካሽ ነው እና በየቤቱ ነው በመኪና ጭናችሁ መጣው። መልካም የጥምቀት በዓል ብለናል። ከሪታ የባህል የምግብ አዳራሽ ጋር ዛሬ አብረን እናመሰግናለን። ቤታችንን አድምቃችሁናል። በጣም አመሰግናለሁ። እግዚአብሔር ይስጣችሁ። እርቧል፣ እርቧቸዋል። እንብላ። ያው ሪታ አስተናግጅ።
እንኳን አደረሰን እንኳን አደረሰን ምየም ተነሺ አባም ተበራታ በዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን።
በስመ አብ በስመ አብ በስመ አብ እንዴት እንደምታምሩ።
በዚህ አድርሶናል።
እሺ በስመ አብ በስመ አብ።
በዚህ አድርሶናል።
እሺ።
ቃል ግባ።
ወፈን ማባረር።
በልምታ ምታ ምታ።
ታበስር ከሰማያት ወርዳ አበራች ደመቀች ፀሐይ በጃን ሜዳ።
በሪታ ባህል ምግብ ቤት ያው ቡፌም እናዘጋጃለን። የለቅሶ ከነ ንፍሮ ከነ ውሃ ቡና አድርገን ያው ለቀስተኛው በሚቸገርበት ሰዓት ወይም ችግር የደረሰበት ሰው እኛ ጋር ብቻ መደወል ነው። ከነ ንፍሮ ከነ ቡናው ከነ ውሃው ምግቡን የጾምም ከሆነ የፍስግም ከሆነ እኛ ነን የምናስተናግደው ማለት ነው እላለሁ። እና ቡፌም ስንታዘዝ እንሰራለን። የለቅሶም አበባ ስንታዘዝ አበባ ምህት ኩባንያ ያለን አበባም እናቀርባለን። አሁን የ birthday ም ሲሆን ምንም ሲሆን ራሳችን decor አድርገን ነው። የሀዘንም ሲሆን እንደዛ ነው። እና ዶሮ ወጥ ደግሞ ዶሮ በዓል ሲደርስ ስንታዘዝ ዶሮ እናቀርባለን። ወደ ውጭ የሚሄድ ሰው ካለ ያዘናል፣ አሽገን አድርቀን እናስረክባለን። ስለዚህ የምንሰራቸው ምግቦች ሁሉ በጥንቃቄ በፈሳሽ ዘይት ነው የምንጠቀመው።
Okay፣ አዎ፣ እሱ ነገር ደግሞ ብዙ ጥያቄ ስለሆነ ነው።
በጣም ብዙ ጊዜ የሰው ምግብ አዞ ደስተኛ ሆኖ የማይበላው ከአሰራሩ ይጀምራል እና ለምንሰራው ነገር በጣም ተጠንቅቀን ነው ለራሳችን ስንል ማለት ነው። እና ከምግቡ እንኳን የምንሰራው በፈሳሽ ዘይት ቅቤ በስነ ስርዓት ተነጥሮ ነው እና መቅመስ ብቻ ነው የኛ።
በጣም ጣፋጭ ነው በእውነት የእውነት አሁን
ቢያድርም እንኳን እንዳለ ቁጭ ብሎ ነው የሚያድረው፣ አይበላሽም።
የጾም ምግቡ ራሱ
የጾም ምግቡ የፍስጉ ለማግስቱ ሁሉ ይጠቀሙታል።
Catering service ነው ወይስ ደግሞ በ location ም አላችሁ እንደ ሬስቶራንት?
Location ኣችን ያው ቆርኪ ፋብሪካ ፊት ለፊት ነው።
ሬስቶራንት።
ሬስቶራንት የባርና ሬስቶራንት ነው።
ምን የሚለው?
ሪታ የባህል ባርና ሬስቶራንት ነው የሚለው። ባህል ምግብ ቤት ነው። አዳራሹ ራሱ የባህል አዳራሽ ነው እና ስንታዘዝ ራሳችንን ምግቡን የምናደርሰው የምንወስደውም እኛ ነን። ብዙ ጊዜ ለምንቀርበው customer even ማስያዣ አንጠይቅም።
አዎ፣ እሱን አይቻልም።
አድርሰን ከተጠቀሙ በኋላ መተን ራሳችን መተን የምንወስደው እና service ም በነፃ ነው የምንሰጠው።
በነፃ ነው service ኡ። አዎ፣ የሚከፈለው የምግቡ ብቻ ነው።
የሚከፈለው የእንትኑ የአገልግሉ የስጋና ባልጫ በእንቁላል decor ሲደረግ 2500 ነው።
ሙሉ ማለት ነው። ስንት ሰው የሚያስተናግድ?
ሙሉ ነው። 30 እስከ 25 ሰው ያበላል።
5 እስከ 30 ሰው ሙሉ ምግብ ማለት ነው።
ያበላል። ሙሉ ምግብ። የጾሙ ሲሆን ደግሞ ወደ ስድስት ሰባት አይነት ነው ያለው። ያን ራሱ 1700 ነው የጾሙን የምንሰራው። በሽምብራ አሳ ሲሆን ደግሞ ሲጨመርበት 2000 ብር ነው የምንሰራው።
ሽምብራ አሳ ሲጨመርበት ወጪ ስላለው።
ሽምብራ አሳ ሲጨመር ወጪ ስላለው ማለት ነው።
በነገራችን ላይ ለአንድ ሰው የሚታሰበው በጣም ብዙ ነው። እኔ አሁን ግማሹን አልጨርሰውም።
አዎ፣ ለአንድ ሰው በደንብ አጥግቦ ነው የሚያበላው።
አዎ፣ በደንብ እንትን ያው ብዙ ነው በጣም ለአንድ ሰው የሚቀርበው ራሱ በጣም ብዙ ነው። እና ሪታን እኔ ስለማውቃት ነው። ለቅሶ ላይ የአባቴን ለቅሶ በጣም ብዙ ሸፍናለች። የልጄን ልደትም እንደዚሁ ብዙ ያው ይዛ መታ ያው እዛም እዛም ስለምሯሯጥ አንዳንዴ አለፍ የምላቸው የበዓል ፕሮግራሞች አሉ እና እዛ ላይ በጣም ብዙ cover አድርጋልኛለች። በጣም መልካም ሰው ነች፣ ጎበዝ ነች፣ ጠንካራ ነች፣ ሰራተኛ ነች፣ ባለሙያም ጭምር ነች እና ይሄን ቀን ስለሸፈንሽልኝ ዛሬ የጥምቀትን በዓል ቤቴ ባዶ እንዳይሆን ስላደረግሽን በጣም ነው የማመሰግነው።
Thank you.
ጊዜ ገዛችልኝ ሪታ የባህል ምግብ። አመሰግናለሁ።
እኔም አመሰግናለሁ ገኒ።
መልካም የጥምቀት በዓል ብለናል። እንግዲህ ፕሮግራማችን አሁንም እየበላን እኛ እንቀጥላለን። የጥምቀቱን አጠቃላይ ውጭ ያለውን ፕሮግራም ደግሞ በሚቀጥለው ፕሮግራማችን ይዘንላችሁ እንመጣለን። ለዛሬው እንብላ።
እንኳን አደረሰ ከቁጥር ሳያጎል አንዴ ተሰባስበን።
ቅዱስ በ500 አድርጌዋለሁ።
ይሄ መላላጫ ነው።
በእውነት?
መላላጫ ነው አለች። እኔ ያልኩት chicken breast መላላጫ ነው።
Show me.
እስቲ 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 እስቲ።
አሁን
እስቲ አሳየኝ ለእኔ ካሜራው ላይ አሳየኝ።
No፣ አንተ ቪዲዮ ላሳይ።
አሳየኝ ቅዱስ።
የቱ ነው እንትን?
ምን?
ፈረሰኛ።
ኦ፣ የቱ ፈረሰኛ? ተነጋገሩ እናንተ።
አንቺ ሆነሽ ነው።
ሞራል
እቺ ናት።
እሱ ነው አይደለ? ይሄኛው አይደለም።
ይሄ ግን ከፈረሰኛው ላይ የወጣ ስጋ ነው።
እሱ ነው እኔ ያልኩት። እሱ አይደለም ይሄ ነው ያልኩት። እሷ ደግሞ ይሄኛው ይሄ ነው።
አሁን አትድረቅ። ዳኛዋ እሷ ነች።
እሺ።
ይሄ ነው chicken breast አላልኩትም? አላልኩትም?
ይሄ ልክ ነው።
ብለሃል እኮ ይሄ chicken breast ነው ያልከው አንተ እኮ።
እኮ ይሄ ማለት እኮ ይሄ ነው።
እሷ ደግሞ የምትለው ይሄ ማለት
No፣ ይሄኛው ካለህማ አይደለም። ይሄ ተቆርጦ የወጣለት ነው። እሱ ግን ያለ ይሄ ከሆነ ትክክል ነው።
This is chicken breast. Breast. You see it here?
የእጇ ስጪና ቡና።
አሁን 1000 አዘጋጅ።
ቡና እዚህ ጋር እኮ ሞቅ አድርግ።
You see, this is breast, chicken breast. This is the part እዚህ ጋር ያለው ማለት ነው።
እዚህ ጋር ያለው ቦታው ይሄ ነው።
አዎ፣ ይቺኛው ደረቱ ላይ ያለው ይቺ እንዲህ ተቆርጣ ነው ፈረሰኛው የምትወጣው። እዚሽ ላይ ነው የምትወጣው። 500 ብሩ።
1000 ሆኖ አንዴ 1000 አምጣ።
ከማን የበላው?
አለው።
ቅዱስ።
አሁን
አልተቀበልከውም?
አልተቀበልኩትም።
ላለመክፈል እኮ ይኸውልሽ፣ እንዲገልብጦለት ማለት ነው። ቀስት አሳይቶት breast ይለዋል። አሁን chicken አላለም ከፊት።
እሺ።
አላልኩም እንደዛ። አንተ ያልከውና ያልኩት የተለያየ ነው።
የትኛው የምትላት?
አይ አንተ ያልከው ያኛው chicken breast ነው ነበር።
ችግር የለም። ነገር ስላለኝ አንድ
እኔ እኮ ይሄኛው አይደለም ያልኩት።
እዛ ጋር
አሁን ይሄኛውን ስትል እኮ አሳይ።
እዚህ ላይ ያለው chicken breast አለ።
Simple አድርግልህ። አሁን የበላሁት ይሄ ማለት ነው።
አዎ፣ 11 ሰዓት።
በቃ easy። ይሄ ፈረሰኛ ነው የሚባለው። This part is ፈረሰኛ። I mean chicken breast.
አሁን እንዳለ ማታ እዛ ቁጭ ብሎ ሲመረመር።
ስትኖር ተጓዳ ተገኘች ልጅቱ በጥምቀት ጃንሜዳ ተስዬ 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 ታቦቱ አጨኋት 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 ልጅቱ። እናቶች በጥበብ አባቶች በካባ ኮበለው በዶቃ።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን ስሞት ጠይቀሽ ተረጂ ቃሌን ስሞትና ብትጠይቂ ኑሮናሃ ያስረዱሽ ነበረ ናሄ የኔን ልብ ኑሮ አሃ የሚያድረው በእምባዬ አሄ እርሶ ነውና አሃ ትራሴን ጠይቂው አሄ ስምሽን ስላጠና ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን ስሞት ጠይቀሽ ተረጂ